ክፍል 3 ይቀጥላል።
እሺ፣ ወደሚቀጥለው መልመጃ ስንሻገር አሁንም በድጋሚ የሚለማመዱበትን ነገር በመስጠት እንዲሰሩ ያግዟቸው። በግራ በኩል የተቀመጡ ስዕሎች አሉ በቁጥር፣ በቀኝ በኩል ደግሞ ስያሜው ተቀምጧል። ስለዚህ እነዚህን ምን እናደርጋለን? ስዕሉን ከስሙ ጋር እናዛምዳለን ማለት ነው። ስዕሉን ከስሙ ጋር እናዛምዳለን። በግራ በኩል የተቀመጡልን ስዕሎች ከ1 እስከ 7 ስዕሎች ተሰጥተውናል። በቀኝ በኩል ስያሜያቸው 7 ተቀምጠውልናል። ስለዚህ የስያሜያቸውን ስዕል ቁጥር ስለተቀመጠ ያንን ቁጥር ወስደን ምን እናደርጋለን ማለት ነው? የተቀመጠልን ክፍት ቦታ ላይ እናስቀምጣለን ማለት ነው። ለምሳሌ የመጀመሪያው ስያሜ ሌማት ይላል። ሌማት ሌማት ስንት ቁጥር ላይ ነው ያለው? ባካችሁን ወላጆች ልጆቹ እንዲሰሩ ያግዟቸው፣ ቁጥሩን እንዲነግሯችሁ ጠይቋቸው። ሌማት ስንት ቁጥር ላይ ነው ያለው? 3 ቁጥር። ጎበዝ ልጆች። ስለዚህ 3ን ወስደን የት እናደርጋለን ማለት ነው? ሌማት አጠገብ የተቀመጠልን ክፍት ቦታ ላይ 3 ቁጥርን ወስደን እንጽፋለን ማለት ነው። እንደዚህ እያልን ልዑል፣ ለማ፣ ልብ፣ ኤሊ፣ ሎሚ፣ ላም የሚል ስያሜ ተቀምጦልናል። 1 ለማ፣ 2 ሉል፣ 3 ሌማት፣ 4 ላም፣ 5 ኤሊ፣ 6 ልብ፣ 7 ሎሚ። ስለዚህ በተቀመጠልን ስያሜ ስዕል ቁጥሮች እያስገባን እንሰራለን ወይም እናዛምዳለን ማለት ነው። እባካችሁን ወላጆች መስራታቸውን በደንብ ያረጋግጡ። ወደሚቀጥለው መልመጃ እንሄዳለን። ልዩ የሆነውን አክብቡ፣ ልዩ የሆነውን አክብቡ ይላል። የመጀመሪያው የተሰጠን ሀ የሀሌታዋ ፊደል ነው። በሀሌታዋ ፊደል ዝርያ ውስጥ ልዩ የሆነ ፊደል አለ። ስለዚህ አብረን እንቁጠረውና ልዩ የሆነው ማን ነው? ያንን አይተን ምን እናደርጋለን ማለት ነው? እናከባለን ማለት ነው። ሀ፣ ቡ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ ቡ ምን የሆነ ነው? ልዩ ፊደል ነው። ባለ ሁለት እግር ፊደል የሆነ ግን ሀ ዝርያ ውስጥ ገብቶ ነው ያገኘነውና ምን እናደርጋለን? ቡን እናከባለን ማለት ነው። ሁለተኛው ፊደል መ። የመ ዝርያ ውስጥ ሌላ ፊደል ገብቷል። እስኪ ያን ፊደል በደንብ እንየው። መ፣ ሙ፣ ሊ፣ ማ፣ ሜ፣ ም፣ ሞ። መ ፊደል ውስጥ የገባው ፊደል ማን ነው? ሊ። ስለዚህ ሊን ምን እናደርጋለን? እናከባለን ማለት ነው። ስለዚህ በደንብ እንየውና የተለየ ፊደል ያለበትን ምን እናደርጋለን ማለት ነው? እናከባለን ማለት ነው። በዚህ መሰረት ቀጣይ ያሉትን ፊደላት እንዴት መጻፍ እንዳለባቸው ይከታተሏቸው። የሚቀጥለው መልመጃ የስዕሉን ስም የመጀመሪያ ፊደል ጻፉ ይላል። የስዕሉን ስም የመጀመሪያ ፊደል ጻፉ። በግራ በኩል የተቀመጡልን ስዕሎች አሉ። በቀኝ በኩል ደግሞ ክፍት ቦታዎች አሉ፣ ስያሜውን ወይም ፊደሉን የምንጽፍበት። የመጀመሪያው ስዕል ማን ነው? ሀብል። ሁለተኛው ስዕል ሉል፣ ሶስተኛው ሄሊኮፕተር፣ አራተኛው ማበጠሪያ። የመጀመሪያው ስዕል ሀብል። የሀብል የመጀመሪያ ፊደል ማን ነው? ሀ። ሉል የመጀመሪያ ፊደል ማን ነው? ሉ። ስለዚህ እንደዚህ እያልን ፊደሎች ስዕሎችን በማየት የመጀመሪያ ፊደላቸውን ምን እናደርጋለን ማለት ነው? እንጽፋለን ማለት ነው። ቀጣይ የሚሆነው
ክፍል 4 ይቀጥላል። ክፍል 4 ይቀጥላል።